መጀመሪያ awareness ኡ ነው፣ እውቀቱ ያስፈልጋል። ለካ መለወጥ ይቻላል፣ personality መለወጥ ይቻላል የሚለው ልለወጥ እችላለሁ። ምን ይባላል? ሰው በችሎታው በብቃቱ ከፍታ ላይ መውጣት ይችላል። ከፍታ ላይ ሆኖ እንዲቆይ የሚያደርገው ግን character ኡ ነው ይባላል። ከእኔ እንዲቀየር የምትፈልጓቸው ነገሮች ምንድን ናቸው ብለሽ ትጠይቂያቸዋለሽ። ምክንያቱም ጓደኛ መስተዋት ነው። ተመልካች የማያምርብንን ነገር ያውቀዋል። የሚመለከተን ጓደኛዬ እኔ ያምርብኛል ብዬ ያልኩትን ነገር እንደማያምርብኝ ሊያስብ ይችላል እሱና ሊነግረኝ ይችላል። ለውጥ ተስፋ ያስቆርጣል። ምክንያቱም አላደርግም ያልሽውን ነገር ወዲያውኑ ልታደርጊው ትችላለሽ። ሙሴ የጽላቶቹን ተቀብሎ ቃል የተጻፈበትን ማንም ሰው እንዳይሰብራቸው ነው የተሰጠው። ሲወርድ ግን እርሱ ነው የመጀመሪያ የሰበራቸው። አዲስ ነገር ለመማር ፈቃደኛ ነኝ ወይ? አዳዲስ ሰዎችን ለማግኘት ፈቃደኛ ነኝ ወይ? በአዲስ መንገድ ለማሰብ imaginative ለመሆን ፈቃደኛ ነኝ ወይ? 7 ሰዓት 8 ሰዓት ድረስ ፊልም እያየሁ እያመሸሁ ለምን የምተኛበትን ሰዓት አልወስንም? ትላልቅ ሰዎች በሙሉ በምድር ላይ በታሪክ የኖሩት ከፍተኛ ዲስፕሊን ያላቸው ሰዎች ናቸው። ለምን አልግባባም ከሰዎች ጋር? እነሱ እኔ ቀድሜ ለምን ሰላም አልልም? እነሱ ሰላም እስኪሉ ለምን እጠብቃለሁ እላለሁ። እንዲህ ስብዕናችንን አስበንበት ስንለውጥ እና ስናሳምረው፣ ራሳችን ስናስጌጠው ደስ ነው የሚላቸው። በለውጣችን በጣም ነው የሚደሰቱት። Personality ሲባል ብዙ ጊዜ አሁን አለባበስ እንዲህ ብቻ ይመስለዋል ሰው። ግን personality ሶስት ነገሮች አሉት፣ ሶስት component ኦች አሉት። አንደኛው ስሜቶቻችን ናቸው፣ emotion የሚባሉት ደስታችን፣ ሀዘናችን፣ ቁጣችን፣ ንዴታችን፣ መነጫነጫችን፣ እነሱ ሁሉ ስሜቶቻችን emotion ነው። ሁለተኛው ደግሞ cognition የሚባለው ነው። እሱ ደግሞ ሀሳባችን፣ ብዙ ጊዜ የምናስበው ሀሳብ ምንድን ነው? እሱ thought content ይባላል። ሀሳባችን እንዴት ነው የሚፈሰው? ትምህርታችን፣ እውቀታችን ከብዙ ንባብ ከትምህርት ቤት ያገኘነው እውቀት ሁሉ ይሄ ሁሉ ተሰብስቦ ደግሞ እዛ ውስጥ ይቀመጣል። Behavior ደግሞ የሚባለው ሶስተኛው የ personality ያችን component የምናደርገው ነገር ሁሉ ይጨምራል። አለባበሳችንን፣ አመጋገባችንን፣ አኗኗራችንን በሙሉ የትኛውም ግልጽ የሆነ የሚታይም የማይታይም action እና reaction ነው የሚባለው ይሄ behavior ይባላል። ስለዚህ እነዚህ ሶስቱ ድምር የስሜቶቻችን፣ የሀሳብ እውቀታችን እና የባህሪያችን ወይም behavior የሚባለው የእነሱ ሶስት ድምር personality ይባላል። Character ደግሞ የሚባለው የስብዕና የ personality core ኡ ነው፣ መካከለኛ ዋነኛው ነው። እና አንድ ሰው ያለው የአእምሮና የእሴት የሞራል እሴቶቹ እሱ ደግሞ character ኡን ይሰራል። ምን ይባላል? ሰው በችሎታው በብቃቱ ከፍታ ላይ መውጣት ይችላል። ከፍታ ላይ ሆኖ እንዲቆይ የሚያደርገው ግን character ኡ ነው ይባላል። ስለዚህ አሁን የሰው ማንነት ስንል የማንለውጣቸው ነገሮች አሉ። ቁመቴን መቀየር አልችልም። የቆዳዬን ቀለም መቀየር አልችልም። በ genetic makeup ያገኘሁት ነገር አለ። Personality ን ግን መለወጥ እችላለሁ። አሁን እንግዲህ እንዳልሽው ሲገነባ ከሁለት ነገር ነው የሚመጣው። አንዱ ከ genetic makeup ኣችን ነው ከወላጆቻችን፣ ሌላው ደግሞ ከ environment ነው። ያደግነው ትምህርት ቤት፣ የተማርንበት ትምህርት ቤት፣ ወላጆቻችን ያሳደጉን፣ የነበሩን ጓደኞች፣ እነዚህ ሁሉ ለማንነታችን contribute አድርገዋል። መለወጥ በምንፈልግበት ጊዜ ግን በመጀመሪያ self examination ይባላል። ራሳችን እናያለን። ከኔ ህይወት መቀየር ያለበት ምንድን ነው ብዬ እጠይቃለሁ። ለምሳሌ ስሜቶቼን አያለሁ። ስናደድ ምንድን ነው የማደርገው? ቶሎ እናደዳለሁ? ስናደድ ሰዎች እናገራለሁ? ስደሰትስ እንዴት ነው react የማደርገው? ብዙ ጊዜ ሀዘንተኛ ነኝ፣ አዝናለሁ፣ ብዙ ጊዜ depressed ሆናለሁ ብዬ ራሴን እጠይቃለሁ። ከዛ እነሱን እጽፋለሁ። ወደ አስተሳሰብ ይሄድና ሳስብ ብዙ ጊዜ negative ነገሮች ነው የማስበው፣ ጠማማ ሀሳብ ይመጣብኛል ወይስ ብዙ ጊዜ positive ናቸው የማስባቸው ነገሮች ብዬ እላለሁ። እውቀቴ ምን ያህል ነው? ለማደግ ፈቃደኛ ነኝ ወይ? ማሻሻል እችላለሁ እውቀቴን ብዬ እላለሁ። ከዛ behavior ጋር መጣና በአኗኗሬ ምን ላስተካክል፣ አመጋገቤን ላስተካክል፣ አለባበሴን ላስተካክል ብዬ ራሴ ራሴን አይቼ እነዚህ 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 ቢስተካከሉ ብዬ አወጣለሁ። ጥሩ ጓደኛ ካለኝ ደግሞ ጓደኞቼን እጠይቃለሁ። ከእኔ እንዲቀየር የምትፈልጓቸው ነገሮች ምንድን ናቸው ብለሽ ትጠይቂያቸዋለሽ። ምክንያቱም ጓደኛ መስተዋት ነው። ስለዚህ ጓደኞችሽን ትጠይቂና ይሄ ይሄ ከአንቺ ህይወት ይሄ ጥሩ ነው፣ በዚህ እዚህ ጋር ግን ብታስተካኪ ብለው ይሰጡሻል። እነሱን ትይዣለሽ። Personality ን ስናይ የኔን personality ማየት ከፈለግኩኝ የማያቸው ነገሮች አሉ በስነ ልቦና። አንደኛው ለአዲስ ነገሮች ክፍት መሆን፣ openness to experience ይባላል። አዲስ ነገር ለመማር ፈቃደኛ ነኝ ወይ? አዳዲስ ሰዎችን ለማግኘት ፈቃደኛ ነኝ ወይ? በአዲስ መንገድ ለማሰብ imaginative ለመሆን ፈቃደኛ ነኝ ወይ? ይሄ አለኝ ወይ ተብሎ ይጠይቃል። አንዱ ይሄ ነው። ሁለተኛ extroversion ይባላል። Extroversion ራሴን መግለጥ እችላለሁ ወይ?
Sociable ነኝ፣ ከሰዎች ጋር እግባባለሁ፣ እወጣለሁ፣ no ማለት ያለብኝ ቦታ ላይ no እላለሁ። Assertiveness ይባላል። ለምሳሌ ሲኒማ እያየሽ፣ movie እያየሽ ተቀምጠሽ ከኋላ ያለው ሰው በእግሩ የተቀመጥሽበትን ወንበር ይመታል እና ዝም ብለሽ ጨርሰሽ ነው የምትወጪው ወይስ ዞር ብለሽ እየረበሽከኝ ነው ብለሽ ታስቆሚዋለሽ? ይህ assertiveness ይባላል። እና ይሄኛው ደግሞ extroversion ላይ ይካተታል። ሶስተኛው emotional stability የሚባል ነው። መረጋጋት፣ የተረጋጋ ሰው፣ calm መሆን፣ stable መሆን። አንዳንድ ሰው ቅድም አግኝተሽው እንዴት አደርሽ ምናምን ብሎ ጠዋት ከሰዓት በኋላ ስታገኚው ሰላም ስትዪው ሰላም ብሎሽ ሊያልፍ ይችላል። Moody ሊሆን ይችላል። ስለዚህ emotional stability የሚባለው ስሜታችን የተረጋጋ ነው ወይ ወይስ moody ነን፣ ይለዋወጣል የሚለውን ደግሞ በሱ እናያለን። አራተኛው agreeableness ይባላል። ለምሳሌ እዚህ እናንተ staff አሉ፣ ማ ከማን ጋ ተስማምቶ መስራት ይችላል። አምስተኛው conscientiousness ይባላል። Consciousness ሳይሆን conscientiousness። Conscientiousness ማለት ዲሲፕሊን ነው። አንደኛ የጀመረውን ስራ ይጨርሳል ወይ? ስራውን ይጨርሳል። ጠንካራ ሰራተኛ ነው። Disciplined ነው። ትላልቅ ሰዎች በሙሉ በምድር ላይ በታሪክ የኖሩት ከፍተኛ ዲሲፕሊን ያላቸው ሰዎች ናቸው። መጀመሪያ awareness ኡ ነው፣ እውቀቱ ያስፈልጋል። ለካ መለወጥ ይቻላል፣ personality መለወጥ ይቻላል የሚለው ልለወጥ እችላለሁ ብለን እናስባለን። እና አብረንም ስንኖር ሰዎች የማይደሰቱባቸው ባህሪዎች ይኖሩናል። ማለት በእኛ አይደሰቱም፣ በምናደርገው ነገር ላይደሰቱ ይችላሉ ቤተሰቦቻችን። ለምሳሌ ቤት ውስጥ አባት ወይም ባል የሚያደርጋቸው ነገሮች ለልጆችም ለሚስቱም የማያስደስቱ ነገሮች ይኖራሉ። ግን መለወጥ እችላለሁ ብሎ ካመነ፣ personality መለወጥ ይችላል ብሎ ካመነ፣ ቅድም እንዳልነው ራሱን አይቶ ይሄን ይሄን ማስተካከል እፈልጋለሁ፣ እናንተስ ምን እንዳስተካከል ትፈልጋላችሁ? እኔ ልጆቼን ጠይቄያቸው አውቃለሁ። እኔን ስታዩኝ ደስ የማይላችሁ ነገር ምንድን ነው? ምን ምን ላስተካከል ብዬ ጠይቄያቸው ነግረውኝ ያውቃሉ። ከዛ እነሱን ትይዥና ለመለወጥ አንቺ ፈቃደኛ ከሆንሽ ቶሎ አይሳካም። ተስፋ አለመቁረጥ ነው። ያ ልንለውጠው ለምሳሌ ከ behavior ሱስ ሊሆን ይችላል። ከ behavior ጓደኛ ማብዛት ሊሆን ይችላል። እነሱን ነገሮች ለመለወጥ እንሞክራለን። ሲያቅተን እንደገና ስንወድቅ እንደገና እንቀጥላለን። ትዕግስት ይጠይቃል። ግን እንደሚለወጥ አምኖ ከባህሪያችን ውስጥ መጣል ያለብን ነገሮች አውጥተን መጣል። ለምሳሌ ሲናደድ ቃላት የሚያወጣ ከሆነ፣ ሲናደድ ወደ ጠብ የሚገፋው ከሆነ ምን ያደርጋል? በሌላ ነገር ይለውጠዋል። በሌላ action ንዴቱ ላይቀር ይችላል። ግን ንዴቱ እንዴት ነው የሚያስተናግደው ነው። ስለዚህ ሲናደድ ከሰውየው ጋር ከመጣላት ፋንታ ዞር ብሎ walk ማድረግ ወይም ሌላ ነገር ማድረግ፣ ሌላ ክፍል መሄድ፣ እንዲህ አይነት ለውጦችን በስሜቶቹ ላይ ማምጣት ይችላል። እውቀት ላይ ደግሞ የጎደለኝ የቱ ጋር ነው እኔ ብዙ እውቀት የሌለኝ? ለምሳሌ ታሪክ አካባቢ ከሆነ እውቀት የሚያንሰኝ ለምን አላነብም ብዬ እነሳለሁ። ትምህርት እድሜ ላይም ደግሞ ከሆንኩ በየትኛውም እድሜ መማር ይቻላል። ለምንድን ነው የማልማረው ይሄን ነገር፣ ለምን ገብቼ አልማርም ብሎ ይወስንና ራሱን በእውቀት ለማሳደግ ደግሞ ይሄዳል። ስለዚህ ከእያንዳንዱ ከሶስቱም ላይ፣ ከዋና የ personality component ላይ ያገኘናቸውን አውጥተን መጣል ያለብንን ነገሮች አውጥተን መጣል፣ የማይጠቅሙ፣ ሰው የማይወዳቸው፣ እኛንም የሚጎዱ ነገሮች ይሆናሉ፣ አውጥተን እንጥላቸዋለን። መጨመር ያለብን ነገሮች ደግሞ ሲኖሩ እንጨምራለን። ለምሳሌ ካሁን በኋላ ትዕግስተኛ እሆናለሁ ብዬ አስባለሁ። ለምሳሌ አሁን anger አለ፣ ከዛ danger አለ። Anger እና danger የሚለያዩት በአንድ ፊደል ነው። Anger ላይ፣ ንዴት ላይ ከፊቱ አንድ D ስትጨምሪበት danger ይሆናል፣ አደጋ ይሆናል። ከተናደድኩኝና በንዴት የምሄድ ከሆነ አደጋ ውስጥ ልገባ ነው ማለት ነው። ሁሌ አሁን ይችን አስታውሳታለሁ። Anger እኔ ጋ ሲመጣ፣ ንዴት ሲመጣ danger መጣ እላለሁ። ስለዚህ አልጣላም፣ በሰላም አልፋለሁ ማለት ነው። እንዲህ አይነት ለውጦችን እናያለን። ለምሳሌ አዳዲስ ነገሮችን ለምን ክፍት አልሆንም? ለምን አልግባባም ከሰዎች ጋር? እነሱ እኔ ቀድሜ ለምን ሰላም አልልም? እነሱ ሰላም እስኪሉ ለምን እጠብቃለሁ እላለሁ። ይህ conscientiousness ያልኩሽ ጋር ለምን ዲሲፕሊን አልሆንም? በየቀኑ እስከ 7 ሰዓት 8 ሰዓት ድረስ ፊልም እያየሁ እያመሸሁ ለምን የምተኛበትን ሰዓት አልወስንም? ጠዋትስ ተኝቼ ከማረፍድ በዚህ ሰዓት መነሳት አለብኝ፣ ራሴን ዲሲፕሊን ላድርግ፣ ጊዜን በትክክል ልጠቀምበት እያልን እነዛን ነጥቦች እያየን ራሳችንን ሙሉ በሙሉ መለወጥ እንችላለን። እና ውብ የሆነ ስብዕና፣ በጣም የተዋበ፣ physical ኡ ብቻ ሳይሆን የተዋበ ስብዕና ይኖረናል። ሰዎች የሚያከብሩት፣ ሰዎች የሚወዱት ይሆናል። እንዲህ ስብዕናችንን አስበንበት ስንለውጥ እና ስናሳምረው፣ ራሳችን ስናስጌጠው ደስ ነው የሚላቸው።
በለውጣችን በጣም ነው የሚደሰቱት። እንግዲህ በአመታት ሲጨምሩ፣ እድሜ ሲጨምር እውነት ነው ያ personality ያችን እየተሰራ እየተሰራ ይሄድና በጣም እንለምደዋለን። ግን በየትኛውም እድሜ መለወጥ ይቻላል። ችግር የሚመጣው እኛ ራሳችን ያንን ትክክል ያልሆነውን ነገር ከተቀበልነው ነው። ለምሳሌ አሁን ቅድም ባነሳነው ምሳሌ ኦሆ እኔ እኮ ስናደድ አያድርስብሽ ብዬ ራሴ የማደንቀው ከሆነ ያንን ሀሳብ አልለውጠው። እኔ እኮ እንደዚህ ነኝ ብለን ራሳችን accept አድርገነው ከወደድነው ልንለውጠው ፈቃደኞች ካልሆንን አንለውጠው። ግን አይተነው ለእኔም ጥሩ አይደለም፣ ለቤተሰቤም፣ ለጓደኞቼም፣ ለስራ ባልደረቦቼም ጥሩ አይደለም ካልን በየትኛውም እድሜ ላይ መለወጥ ይቻላል። ለውጥ ተስፋ ያስቆርጣል። ምክንያቱም አላደርግም ያልሽውን ነገር ወዲያውኑ ልታደርጊው ትችያለሽ። ሙሴ የጽላቶቹን ተቀብሎ ቃል የተጻፈበትን ማንም ሰው እንዳይሰብራቸው ነው የተሰጠው። ሲወርድ ግን እርሱ ነው የመጀመሪያ የሰበራቸው፣ ጥሎ የሰበራቸው። ስለዚህ አላረግም ያልሽውን ነገር ነገ አይደለም ልክ ከዚህ ስንወጣ ልታደርጊው ትችያለሽ እና ተስፋ ያስቆርጣል። እሱም መታገስ፣ እሱም እውቀት ያስፈልገዋል። እንዲህ አይነት ለውጦች ትዕግስት ይጠይቃሉ። ላጠፋ እችላለሁ። የወሰንኩት ውሳኔ ላይሳካ ይችላል። አልጠጣም ብዬ ልጠጣ እችላለሁ። ሰው አልናገርም ብዬ ልናገር እችላለሁ። በጊዜ በሰዓት ተኛለሁ ብዬ በጣም late ልተኛ እችላለሁ። እና ያ በሚሆንበት ጊዜ ይሄ ያለ እንደሆነ፣ በሁሉም ሰዎች፣ ይህን ውሳኔ በሚወስኑ ሰዎች ዘንድ ያለ እንደሆነ በመረዳት ተስፋ አለመቁረጥ፣ ራስን ማበረታታት ያስፈልጋል። እርዳታ የሚፈልጉ ከሆነ counselors ም ጋር መሄድ ይችላሉ። ቅድም እንዳልነው ጓደኞቻቸውን መጠየቅ ይችላሉ። ቤተሰብ ያግዛቸዋል። መለወጥ ፈልጌያለሁ ግን አግዘኝ ማለት ይችላሉ። ተመልካች የማያምርብንን ነገር ያውቀዋል። የሚመለከተን ጓደኛዬ እኔ የሚያምርብኝን ነገር፣ እኔ ያምርብኛል ብዬ ያልኩትን ነገር እንደማያምርብኝ ሊያስብ ይችላል እሱና ሊነግረኝ ይችላል። ከዛ እርዳኝ፣ አሁን ለውጥ ማምጣት እፈልጋለሁና አግዘኝ፣ ስታይ ጠቁመኝ፣ ልክ እዛች ነገር ውስጥ ልገባ ስል አስቁመኝ ብዬ እርዳታ ማግኘት ይችላሉ። ከዛ professional help ም ማግኘት ይችላል። ከዚህ ከስብዕና ጋር ተያይዞ እንግዲህ እነዚህ ስብዕና አለን ሁላችንም፣ የባለሙያ እርዳታ የሚያስፈልጋቸው የስብዕና ቀውሶች አሉ። እነሱን ደግሞ መርሳት የለብንም። ለምሳሌ antisocial ወይም psychopathic personality disorder አለ። ማጥፋት ደስ የሚላቸው፣ ብዙ ጊዜ እስር ቤት የሚገቡ፣ ዕቃ አውጥተው የሚሸጡ፣ መደባደብ፣ መስበር፣ ስፖኪዮሽን ስብር አድርገው የሚሄዱ፣ ይሄ አሁን personality disorder ነው እና እርዳታ የሚያስፈልገው ነው። Histrionic personality disorder የሚባል አለ። ሁሉ ጊዜ እነሱ ማውራት አለባቸው። Center of attention መሆን አለባቸው። ሁሉ ሰው እነሱን ማየት አለበት። ሁሉ ሰው እነሱን መስማት አለበት። ሲቀመጡ የሚታዩበት ቦታ ላይ ነው የሚቀመጡት። Attention ይፈልጋሉ። ያንን attention ካላገኙ በጣም ቅር ይላቸዋል። እና ይሄም አንድ personality disorder ነው። Dependent personality disorder የሚባል አለ። ብቻቸውን አይወስኑም። እያንዳንዷን ነገር ለማድረግ ሰዎችን ካላማከሩ አይችሉም። አማክረው ነው። Obsessive compulsive disorder የሚባል አለ። Obsessive compulsive disorder ማለት ለምሳሌ እጃቸውን በጣም ደጋግመው የሚታጠቡ ሰዎች፣ ማለት ከመጠን በላይ፣ ቡና ስትሰጫቸው ወይም ሆቴል ይገቡና ብርጭቆውን፣ የታጠበ ብርጭቆ ያዩታል አንስተው እና ሄደው ሊያጥቡት ሁሉ ይችላሉ። ሀሳቡ ምንድን ነው? የቆሸሸ ነገር ሊኖረው ይችላል የሚል ነው። ስለዚህ በዚህ ደረጃ ከሆነ፣ በቀውስ ደረጃ፣ በ disorder ደረጃ ከሆነ personality ያቸው የ counselor ድጋፍ፣ የ psychologist ድጋፍ ያስፈልጋቸዋል። ሌላውን ግን በራሳቸው ሊያመጡት ይችላሉ።